የኦሮሞ ነጻ አውጪ ግንባር ኦነግና የኦሮሚያ ፌዴራላዊ ኮንግረስ ፓርቲ ኦፌኮ ከአሜሪካ ድምጽ ራዲዮ የአማርኛ ፕሮግራም ጋር ባደረጉት ቆይታ መንግስት የተለያዩ ጫናዎች እያደረገባቸው መሆኑን ገልጸዋል። የኦሮሞ ነጻ አውጪ ግንባር ኦነግ ቃል አቀባይ አቶ ለሚ ቤኛ እንደገለጹት በፊንፊኔ ዙሪያ የአዲስ አበባ ልዩ ዞን፣ በምዕራብ ሸዋ፣ ሀረርጌ፣ ባሌና በአርሲ ዞን የሚገኙ ከ5000 በላይ አባላቶቻችን በኦሮሚያ ጸጥታ ኃይል አባላት በቁጥጥር ስር መዋላቸው ገልጸዋል። በተጨማሪም በኦሮሚያ ክልል በሚገኙ በተለያዩ ዞኖች በፓርቲው የተወከሉ የፓርቲው ማዕከላዊ ኮሚቴ አባላት ጭምር መታሰራቸው የገለጹት አቶ ለሚ ፓርቲው በክልሉ የሚደረገውን ፖለቲካዊ እንቅስቃሴ የተገደበ እንዲሆን አድርጎታል ሲሉ የአባላቱ ከቦታ ቦታ መዘዋወር መብት መታገድን እንደ ማሳያነት አንስተዋል። ኦነግ አዲስ አበባን ጨምሮ በሀገሪቱ በሚገኙ የተለያዩ ከተሞች የሚያደርገውን ፖለቲካዊ እንቅስቃሴ መገደቡ በመግለጽ በኦሮሚያ ክልል በሚገኙ አንዳንድ ዞኖች ደግሞ ሙሉ በሙሉ እንዳይንቀሳቀስ አልፎም ከህዝቡ ጋር እንዳይገናኝ መደረጋቸውን ቃል አቀባዩ ተናግረዋል። በሌላ በኩል የኦሮሚያ ፌዴራላዊ ኮንግረስ ፓርቲ ኦፌኮ ማዕከላዊ ኮሚቴ አባልና የጽህፈት ቤቱ ኃላፊ አቶ ጥሩነህ ገምታ በበኩላቸው መንግስት በፓርቲያቸው የሚያደርሰውን ጫና አስመልክተው በሰጡት መግለጫ ባለፈው ሳምንት ብቻ 68 የኦፌኮ አባላትና ደጋፊዎቻቸው በቁጥጥር ስር መዋላቸው አስታውቀዋል። አቶ ጥሩነህ አያይዘውም በኦሮሚያ ክልል በተለያዩ ዞኖች የሚገኙ የፓርቲው ነባርና አዳዲስ ጽህፈት ቤቶች በመንግስት የጸጥታ ኃይሎችና በካድሬዎች እንዲዘጉ መደረጋቸውን የገለጹ ሲሆን ጉዳዩን ለብሔራዊ ምርጫ ቦርድ ጽህፈት ቤት ብናሳውቅም እስካሁን በቂ ምላሽ አላገኘንም ብለዋል። ከዚህ ቀደምም ጫና ሲደረግባቸው እንደነበር ያስታወቁት አቶ ጥሩነህ ገምታ በምዕራብ ወለጋ ዞን የሚገኘውን የፓርቲው ጽህፈት ቤት ተዘግቶ መገልገያ እቃዎቹም ተዘርፎ የወታደር ካምፕ ሆኗል ሲሉም ገልጸዋል። የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ በበኩላቸው የፖለቲካ ፓርቲዎቹ በክልሉ መንግስት ላይ ያቀረቡት ትችትና ቅሬታ አስመልክተው በሰጡት መግለጫ እንዳስታወቁት የተቃዋሚ የፖለቲካ ፓርቲ አባላትን ያለ አግባብ እንዲያስርና ጽህፈት ቤቶቻቸው እንዲዘጋ ስልጣን የተሰጠው አንድም የመንግስት አካል የለም ሲሉ ማስተባበላቸው ተሰምቷል። አቶ ጌታቸው አያይዘውም የኦሮሞ ነጻ አውጪ ግንባር ኦነግም ሆነ ኦሮሞ ፌዴራላዊ ኮንግረስ ፓርቲ ኦፌኮ በጉዳዩ ላይ ለክልሉ መንግስት አንድም ጊዜ ያቀረቡትም ሆነ ያስገቡት የቅሬታ ደብዳቤ የለም ሲሉ ደርሶብናል የሚሉትም በደል ለክልሉ መንግስት አመልክተው ቢሆን ኖሮ ችግሩ ይፈታ ነበር ሲሉ መናገራቸውም የአሜሪካ ድምጽ ራዲዮ አስታውቋል። የብሔራዊ ምርጫ ቦርድ ህዝብ ግንኙነት ኃላፊ ወይዘሮ ሶሊያና ሽመልስ ቦርዱን በመወከል በጉዳዩ ላይ በሰጡት ማብራሪያ ፓርቲዎቹ ቅሬታቸውን ለቦርዱ ማቅረባቸውን በመግለጽ ምርጫ ቦርድ ጉዳዩን ለክልሉ መንግስት አሳውቆ ምላሽ በመጠባበቅ ላይ ይገኛል ሲሉም ምላሽ ሰጥተዋል። በአሁኑ ጊዜ ከኦፌኮና ኦነግ በተጨማሪ ሌሎች በሀገሪቱ የሚንቀሳቀሱ ተፎካካሪ ፖለቲካ ፓርቲዎች በስልጣን ላይ ያለውን የገዢው ፓርቲ አመራርና ባለስልጣናት የሚያደርጉትን ያልተገባ እንቅስቃሴ በሚመለከት ቅሬታቸውን እያቀረቡ መሆናቸውን የሚታወቅ ነው።
ኢትዮጵያ ህዳሴ ግድብ የታዛቢነት ሚና ነው ያለኝም በሚል ከዓለም ባንክ ጋር በጉዳዩ እጇን ያስገባችው አሜሪካ እንደ አደራዳሪ በመሆን የአንበሳውን ድርሻ እየተወጣች ስለመሆኗ የመገናኛ ብዙሃንና የዘርፉ ምሁራን እየገለጹ ይገኛሉ። ይባስ ብሎም ሶስቱ ሀገራት ተስማምተው ይፈርሙበታል የተባለውን ረቂቅ በአሜሪካ መዘጋጀቱ ይህቺ ጠጋ ጠጋ የሚለውን ተረት እውን አድርጎ አሜሪካ የጉዳዩ ፈላጭ ቆራጭ በመሆን የህዳሴው ግድብ ጉዳይ አሁን በደረሰበት ደረጃ ላይ ይገኛል። አሁንም ፕሬዝደንት ዶናልድ ትራምፕ ነገሩን በትኩረት እንደሚመለከቱት የሚያሳዩ መረጃዎች እየወጡ ይገኛሉ። ፕሬዝደንቱ ለግብጹ ፕሬዝደንት አብደል ፈታህ አልሲሲ የሶስትዮሽ ስምምነቱ ተፈጻሚ እንዲሆን ጥረት እንደሚያደርጉ መናገራቸውን ሮይተርስና አህራም ኦንላይን ዘግበዋል። ሶስቱ ሀገራት 4 ቢሊዮን ረብጣ ዶላር ወጪ የሚደረግለትን የታላቁ ህዳሴ ግድብ ጉዳይ አሜሪካ ባቀረበችው ረቂቅ ተስማምተው እንዲፈርሙ አሜሪካና ግብጽ በእጅጉ ይሻሉ። ኢትዮጵያ የስምምነቱ መቋጫ ላልተወሰነ ጊዜ ማራዘሟን በአሜሪካና አጋሯ ግብጽ ጥሩ ስሜት ባይፈጥርም ይህ እንዲሆን ግን አሜሪካ ጉዳዩ ከግብ ለማድረስ ቆርጣ መነሳቷንና አስፈላጊውን ጥረት እንደምታደርግ መረጃው አመላክቷል። ፕሬዚደንት ዶናልድ ትራምፕ ከአልሲሲ ጋር ባደረጉት ውይይት በህዳሴው ግድብ የቀረበውን ረቂቅ እንዲፈረምና ሀገራቱ ስምምነት ላይ እንዲደርሱ አሜሪካ ትሰራለች፣ በቅርቡ ይህ እውን እንደሚሆንም ሙሉ ተስፋ እንዳላቸው የምስራች መልእክታቸውን አስተላልፈዋል። አልሲሲም የግብጽ ሕዝብ ሕይወት በአባይ የተመሰረተ በመሆኑ ጉዳዩ በዋዛ እንደማይመለከቱት ገልጸውላቸዋል። አሜሪካና ግብጽ የአሁኑ ጉዳያቸው ታላቁ የህዳሴ ግድብ ስምምነት ላይ በማድረግ የሙገሳ ጋጋታና ያለሁልሽ መሐላ ሲለዋወጡ ተደምጠዋል። ረቂቁ የፈረመችው ግብጽ ስምምነት ላይ መድረሷ ምስጋና ይገባታል ስትል አሜሪካ ለፊርማው በግልጽ ሙገሳዋን ችራለች። በአንጻሩ በመንግስት ቁርጠኝነትና የመደራደር አቅም ማነስ ስጋት ውስጥ የገባውን የህዳሴው ግድብ በህዝቦች እምነት ማጣት የገባው የኢትዮጵያ መንግስት በግድቡ የነበረውን የህዝብ የጋራ ስሜት ለመቀስቀስ እንቅስቃሴዎችን ጀምሯል። ኢትዮጵያ ካለ ውጭ ጣልቃ ገብነት በቁርጠኝነት የጀመረችውን የህዳሴው ግድብ ጉዳይ አሁን ላይ ለተጋረጠበት ፈተና መንግስትን ተጠያቂ የሚያደርጉ አካላት ቀላል አይደሉም። ኢትዮጵያ እንደጀመረችው ጉዳዩ ካለ ውጭ ጣልቃ ገብነት ከጅምሩ ማስኬድ ነበረባት የሚለውን ሀሳብ በብዙ የዘርፉ ምሁራን ሚዛን ደፍቷል። መረጃውን የሮይተርስና አህራም ኦንላይን።
ባለፉት 2 ዓመታት የኢትዮጵያ ሕዝብ በታላቁ የህዳሴ ግድብ ግንባታ ዙሪያ የነበረው እምነት መቀነስና መንግስት በግድቡ ዙሪያ ግልጽ አቋም ባለመያዙ ምክንያት ተቀዛቅዞ የነበረውን የገቢ ማሰባሰቢያ ስራ እንደ አዲስ ለመጀመር የ8100 A ፕሮግራም ዛሬ በብሔራዊ ቤተ መንግስት በይፋ ተጀምሯል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በመክፈቻ ስነ ስርዓቱ ላይ እንደተናገሩት በአድዋ የሰራነውን ገድልና ጀግንነት የህዳሴ ግድቡን በመገንባት ሌላ ታሪክ እየሰራን ነውና ግድቡን አጠናቀን የህዝባችን የልማት ጥያቄን እንመልስ ብለዋል።
የአድዋ መንፈስ በአንድ ቀን በአድዋ ቀን ብቻ የምናከብረው ሳይሆን በምንሰራው ማንኛቸውም ተግባሮቻችን ላይ መንጸባረቅ ያለበት ነው። የታላቁ የህዳሴ ግድብ ለእኛ ኢትዮጵያውያን ከልማት ፕሮጀክትም በላይ ነው። የታሰበለትን ዓላማ እንዲያሳካ መላው ዜጎች እንደዚህ ቀደሙ ተሳትፏቸውን በማጠናከር የዜግነታዊ ድርሻቸውን እንዲወጡ ጥሪዬን ለማቅረብ እወዳለሁ።
ባለፉት 8 ዓመታት 13.8 ቢሊዮን ብር ከህዝቡ ከተለያዩ የገቢ ማሰባሰቢያ ፕሮግራሞች መሰብሰቡን ያነሱት ደግሞ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ ናቸው።
ህዝባችን ለታላቁ ህዳሴ ግድብ መጠናቀቅ ምን ያህል ቁርጠኛና ለትውልድ የሚሻገር ታሪክ መስራት እንደሚፈልግ ነው። እስካሁን 13.8 ቢሊዮን ብር በሀገር ውስጥና በውጭ ሀገር የሚኖሩ ወገኖቻችን የተሰበሰበ ሲሆን በያዝነው የበጀት ዓመት ብቻ በ7 ወር ጊዜ ውስጥ ከ400 ሚሊዮን ብር በላይ በቦንድ ግዥና በስጦታ ድጋፍ አድርገዋል።
ወይዘሮ ሮማን አያይዘውም የተቀዛቀዘውን የህዝቡን ተሳትፎ ዳግም በመመለስ የግድቡን ግንባታ በማጠናቀቅ እውን ማድረግ አለብን ብለዋል።
በታላቁ ህዳሴ ግድብ መገንባት ያለው ብሔራዊ መግባባት፣ ግድቡ በታቀደለት ጊዜ አለመፈጸሙ፣ በመዘግየቱና ሌሎች ችግሮች የአመኔታ ማጣትና መቀዛቀዝ ቢታይም ግድባችንን ማጠናቀቅ የህልውና ጉዳይ ነው ብሎ በማመን የኢትዮጵያ ሕዝብ እየተንቀሳቀሰ ይገኛል።